ሁሌም የአረብ ሀገራት ከጎኗ እንዲቆሙ በታሪክ ከፍተኛ ስራ ሰርታለች። በተለይም ኢትዮጵያ የእስራኤል ወዳጅ እንደሆነች፣ የአረቦች ጠላት እንደሆነች ከፍተኛ የሆነ ፕሮፓጋንዳ ሰርታለች። በዚህም ምክንያት ብዙ የአረብ ሀገራትና ዜጎች ግብፅ ከኢትዮጵያ ጋር በምታደርገው ፍልሚያ ከግብፅ ጎን ሲቆሙ ይስተዋላል። አሁን ደግሞ በምስራቅ አፍሪካ ላይ በሶማሊያና በኢትዮጵያ መካከል ተጀምሮ በግብፅ አቀጣጣይነት ወደ አደገኛ ውጥረት የተሸጋገረውና በርካታ ሀገራትን ያካተተው የምስራቅ አፍሪካ ትኩሳት ላይ እስራኤል ተቀላቅላለች። ሶማሊያና ግብፅ አስከፊውንና መራሩን ጽዋ ሊጎነጩ ጫፍ ደርሰዋል። በመሆኑ የእስራኤል ምስራቅ አፍሪካ ላይ መገኘት አሁን ባለው የምስራቅ አፍሪካ ውጥረት ላይ ምን አዲስ ነገር ይዞ ይመጣል? ለሶማሊያና ግብፅ መርዶ የሆነባቸውስ ጉዳይ ምንድን ነው የሚለውን በትንታኔው እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያሉን ወደ መረጃው እናሳልፋችሁ። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየተገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን መሸጫችንን በኢትዮጵያ ብር ከማድረጋችንን በተጨማሪ የእቃ ዋጋ ጭማሪ ወይም inflation rate ስለማይኖረው ቤቶን እስኪረከቡ ምንም አይነት ጭማሪ አይኖረውም። 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ ያቀረብን ሲሆን ከባለ አንድ መኝታ 70 ካሬ አጠቃላይ ዋጋ 8 ሚሊዮን ብር ጀምሮ እስከ ባለ 3 መኝታ እንዲሁም በግዙፉ የንግድ ማዕከላችን ሱቆችን ከ33 ካሬ ጀምሮ ለሽያጭ ያወጣን ሲሆን 10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ መዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልቷል። ለዝርዝር መረጃ በ0944 04 91 21 ይደውሉልን። በተጨማሪም በዋትሳፕ እና ቴሌግራም ያገኙናል። አሚባራ ፕሮፐርቲስ። ኢትዮጵያና እስራኤል በዘመናት ውስጥ የተሳሰረ ታሪካዊ ግንኙነት እንዳላቸው ይታወቃል። ከዚህ በፊትም የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢትዮጵያ በልባችን ትኖራለች፣ ጀግኖች ናችሁ፣ እስራኤልም በእናንተ ልብ አለች፣ በእናንተም እንኮራለን የሚል ንግግር በአንድ ወቅት አድርገው ነበር። እናንተ ኢትዮጵያን ለነጻነታችሁ እየተጋደላችሁ በሞታችሁ ነጻነታችሁን እንዳስከበራችሁ፣ የውጭ አገዛዝን እምቢ ብላችሁ አባቶቻችሁ ባወረሷችሁ ነፃ መሬት ላይ ነፃ ሕዝብ ሆናችሁ በመቀጠላችሁ እንኮራባችኋለን፣ እናከብራችኋለን። ለነጻነትም ያደረጋችሁ ትግል አንድ ያደርገናል። የኢትዮጵያን ልብ ውስጥ እስራኤል እንዳለች ሁሉ በእስራኤል ልብ ውስጥ ኢትዮጵያም አለች ሲሉ ነበር ለተሰበሰቡት የፓርላማ አባላት የተናገሩት። ከላይ እንዳነሳነው ኢትዮጵያና እስራኤል ከጥንት ጀምሮ ግንኙነት እንደነበራቸው ይታወቃል። በተለይም በእስራኤላውያኑ የግንኙነት ገመድ ነበሩ። ከዚያ በተጨማሪ የኦርቶዶክስ ሃይማኖትን እንደ አጠቃላይ የክርስቲያን ሃይማኖት ቅዱስ ቦታ ተደርጋ የምትወሰደው ጀሩሳሌም ሌላኛው የግንኙነቱ ገመድ ናት። በታሪክ ውስጥ የኢትዮጵያ መንግስታት ለእስራኤል ይህ ነው የሚባል የተለየ ድጋፍ አድርገው አያውቁም። አብዛኛው የክርስቲያን ሀገር በተሳተፈበት የጀሩሳሌምን ነፃ የማውጣት የመስቀል ጦርነት እንኳን በወቅቱ ክርስቲያን ንጉሥ ስትመራ የነበረችው ኢትዮጵያም አልተሳተፈችም። ያን የኢትዮጵያ ንጉሥ የነበሩት ቅዱስ ላሊበላ ሲሆኑ ጥሪ ቢደረግላቸው አልፈልግም ብለው ቀርተዋል። የእስራኤልና ኢትዮጵያ ግንኙነት አጠናክሯል የሚባለው ሌላኛው ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን በእስራኤል የራሷ ሉዓላዊ ግዛት ያላት መሆኑ ነው። በኢትዮጵያ ዘንድ እስራኤል የክርስቲያን ሀገር ተደርጋ ስትታሰብ ኖራለች። አሁን ይህ ታሪክ መነሻ ያነሳንበት አንድ ወሳኝ ምክንያት አለ። እሱም እስራኤል በምስራቅ አፍሪካ ትኩሳት መካከል ሶማሌላንድን ፈልቅቃ በመግባት የባህር በር ልትወስድና ሶማሌላንድን የሀገርነት እውቅና ልትሰጥ መሆኑ ፍንጭ መነገሩ ነው። ይህ ሶማሊያን ጨርቅ አስጥሎ የሚያሳብድ፣ ለግብፅ ደግሞ የቁም ቅዠት የሆነባት ህልም በሆነ የሚያስብላት መርዶ ሆኖባታል። ሁሉም ነገር በሰከንዶች አሊያም በአንዲት ውሳኔ ብቻ የምስራቅ አፍሪካ ላይ ያለውን ውጥረት እንደሚለዋውጡ እየተመለከትን ነው። አሁን እስራኤል በቀይ ባህር አካባቢ ያሉትን የንግድ መርከቦቿን ከሁቲና መሰል የታጣቂ ጥቃት ለመከላከል የኤደን ባሕረ ሰላጤ ላይ የምትገኘውን የሶማሌላንድ ስትራቴጂካዊ የበርበራ ወደብ ለጦር ወታደራዊ ማስፈሪያነት ጠይቃለች። ይህ ደግሞ ግብፃውያንን አስቆጥቷል። ወትሮም ግብፅና እስራኤል የዘመናት ባላንጣ እንደሆኑ ይታወቃል። ይህ በሆነበት ሁኔታ እስራኤል በሶማሌላንድ ወታደራዊ ጦር ለማስፈር ፍላጎት ማሳየቷ ብቻ ሳይሆን ሶማሌላንድ በኃይልና በወታደራዊ ጥቃት ወደ ሶማሊያ ለመመለስ ሙከራ ሲያደርጉ ሲያስቡ የነበሩ ሶማሊያና ግብፅ ሀሳብ ቅዠት የሚያደርግ ስምምነት እስራኤል ከሶማሌላንድ ጋር ለመፈጸም ማሰቧ ጭምር ነው። እስራኤል ለሶማሌላንድ ወታደራዊ ድጋፍ ለመስጠትም ተስማምታለች ተብሏል። እንደሚታወቀው ደግሞ የግብፅም የኢትዮጵያም ጦር መሳሪያ በገፍ ወደ ሶማሊያ እየገባ ነው ተብሏል። ግብፅ በግዙፍ መርከብ ጸረ ታንክ ሚሳኤሎችን ጭምር አስገብታለች። የተፈራውም የደረሰ ይመስላል። ሶማሊያ ከኢትዮጵያ ጋር ውጥረት ውስጥ መግባቷን ተከትሎ ግብፅን ወደ ሀገሯ ስትጋብዝ ነገሩን የመረመሩ የቀጠናው የፖለቲካ ተንታኞች ሶማሊያ በራሷ ላይ ከባድ ችግር እየፈጠረች እንደሆነም ተናግረው ነበር። ኢትዮጵያ ግብፅ ወደ ሶማሊያ መግባቷን በዋዛ እንደማትመለከተውና የቀጠናው ባለቤትም በመሆኗ አስፈላጊውን እርምጃ እንደምትወስድ አስታውቃ ነበር። ሶማሊያ ግብፅን ወደ ግዛቷ ማስገባቷ በሶማሊያ ምድር መቆሚያ የሌለው የውክልና ጦርነት እንዲቀሰቀስ ያደርጋል ተብሎ ነበር። እናም አሁን ላይ በሶማሊያ ነገሮች እንደተፈሩት እየሆኑ ይመስላል። በቅርቡ ኢትዮጵያ የጦር መሳሪያ ወደ ሶማሊያ ግዛት ፑንትላንድ ጭና ማስገባቷ ሶማሊያ ስታስታውቅ ነበር። ይህም እጅግ አደገኛና የሶማሊያን ሉዓላዊነት የጣሰ በመሆኑ ነበር ቁጣዋን የገለጸችው። ግብጾች እስራኤል ኢትዮጵያን እያስታጠቀች ነው ሲሉ፣ እስራኤል የሩሲያ ከባድ ሚሳኤል ለኢትዮጵያ ሰጥታለች ሲሉ የግብፅ ሚዲያዎች እየተቀባበሉ ነው። መሳሪያውም እስክንድር የተባለው ስለመሆኑ ተናግረው ነበር። ኢትዮጵያ የጦር መሳሪያዎችን ወደ ሶማሊያ በማስገባት የግብፅን መምጣት ለተቃወሙ ራስ ገዝ አስተዳዳሪዎች የጎሳ አባላት እያስታጠቀች ነው የሚል ክስ ሲቀርብባት ሰንብቷል። በተለይም የሳውዝ ዌስት ሶማሊያ ግዛት አንደኛዋ ስትሆን የኢትዮጵያ ጦር በብዛት ከሚገኝባቸው የሶማሊያ ግዛቶች ቀዳሚዋ ናት። ፑንትላንድ ታችኛውን ሸበሌና ሶማሊያላንድም በተመሳሳይ። ኢትዮጵያ የሶማሌላንድ ጦርን ከማስታጠቅም ባለፈ በ10 ሺህ የሚቆጠር ሰራዊት ተቀብላ በማሰልጠን ላይ እንደሆነችም ታውቋል። ኢትዮጵያ ከአልሸባብ ብቻ ሳይሆን ከማንኛውም ጸረ ኢትዮጵያ ቡድን ራሷን ለመከላከል የትኛውንም እርምጃ እንደምትወስድ አስቀድማ አስታውቃ ነበር። ስለዚህ ሶማሊያ ውስጥ ኢትዮጵያ የሚደግፉ ራስ ገዝ አካባቢዎችን ቡድን ልታስታጥቅ እንደምትችል የሚጠበቅ ነው። የሰሞኑ የመሳሪያ ዝውውርም ከዚሁ ጋር የተያያዘ እንደሆነ ግልጽ ነው። አሁን ደግሞ ግብጽ መሳሪያ ጭና ሶማሊያ መግባቷ ተረጋግጧል። ከፍተኛ ቁጥር ያለው ከባባድ መሳሪያዎችና ጸረ ታንክ ሚሳይሎችን የግብጽ ግዙፍ ወታደራዊ ጭነት መርከብ ሞቃዲሾ ወደብ መድረሱ ተረጋግጧል። በታህሳስ 2023 በሶማሊያ መንግስት ላይ ተጥሎ የነበረውን የጦር መሳሪያ ማዕቀብ ከተነሳ በኋላ ወደ ሶማሊያ የገባው የመጀመሪያው የጦር መሳሪያ ነው። ግብጽ እና ሶማሊያ በነሐሴ ወር ወታደራዊ ስምምነት ከመፈጸማቸው ጋር ተከትሎ ግብጽ ወደ ሶማሊያ የጦር መሳሪያዎችን እያላከች ሲሆን ከግብጽ መርከብ ተጭኖ ሞቃዲሾ ደርሷል። በቪዲዮ በማስደገፍ በርካታ የሶማሊያ መገናኛ ብዙሃን ባሰራጩት ዘገባ አንድ የግብጽ ወታደራዊ ጭነት መርከብ ከፍተኛ ቁጥር ያለው መሳሪያ በሞቃዲሾ ወደብ ትላንት መስከረም 12 ቀን 2017 ዓ.ም ማራገፉን አመላክተዋል። ወታደራዊ መርከቡ ጭነቱን እንዲያራግፍ በሚል ወደቡ ለንግድ መርከቦች ዝግ ተደርጎ እንደነበረም ተጠቁሟል። ሶማሊያ ከኢትዮጵያ ጋር በገባችው ውጥረት ምክንያት በውስጥ የተፈጠረው ክፍፍል ሶማሊያን ቀድሞ ሊበታትን ከጫፍ ደርሷልም ተብሏል። እንደሚታወቀው ሶማሊያ ከኢትዮጵያ ጋር በማጋጨቷ ምክንያት ግብፅን ጎትታ ወደ ሶማሊያ ማስገባቷ ልክ እንደ ሶማሌላንድ ሁሉ ሌሎችም ግዛቶች ከሞቃዲሾ መንግስት ጋር ያስተሳሰራቸውን ቀጭን ክር ሊበጥሱ ተቃርበዋል። ሶማሊያ ፍጹም ያልጠበቀችው እየተፈጠረባት ነው። ይህ ሶማሊያ ቀጣዩን የውክልና ጦርነት ሜዳ መሆኗን እያሳየ ነው ተብሏል። ይህ የሚሆን ከሆነ ሶማሊያ እንደ የመንና ሶሪያ የውክልና ጦርነት ሜዳ መሆኗ ግልጽ ነው። ሶማሊያ ይህንን ልታስቀር የምትችለው ምናልባትም ከግብጽ ጋር ጀምረው የነበረችውን ስምምነት የምታቆም ከሆነ ነው ተብሏል። ነገር ግን ከዚህ በኋላ ነገሩ ወደ ኋላ የሚመለስ አይመስልም። አሁን ኢትዮጵያና ሶማሌላንድ ታላቅ የምስራች ሰምተዋል። ሶማሌላንድ የሀገርነት እውቅና በእስራኤል ካገኘች አሊያም ወታደራዊ ድጋፍ የምታገኝ ከሆነ በቀላሉ ሀገር የመሆኗ ፍላጎት እውን ታደርጋለች። ኢትዮጵያ ደግሞ በእስራኤል ጀርባ ገብታ ስትናፍቀው የነበረውን ወደብ በእጇ ታስገባለች። ይህ ደግሞ የራሳቸውን ህብረት ፈጥረው ምስራቅ አፍሪካን ሲንጡ የነበሩት ግብፅና አጋሮቿ በዝረራ ከጨዋታ ውጪ የሚያደርጋቸውና በኢትዮጵያና ሶማሌላንድ አሸናፊነት የሚጠናቀቅ ይመስላል። ሶማሊያ ከኢትዮጵያ ጋር ውጥረት ውስጥ መግባቷን ተከትሎ ግብፅ ወደ ሀገሯ ስትጋብዝ ነገሩን የመረመሩ የቀጠናው ፖለቲካ ተንታኞች ሶማሊያ በራሷ ላይ ከባድ ችግር እየፈጠረች እንደሆነ ተናግረው ነበር። ኢትዮጵያ ግብፅ ወደ ሶማሊያ መግባቷን በዋዛ እንደማትመለከተውና የቀጠናውን ባለቤት በመሆኗ አስፈላጊውን እርምጃ እንደምትወስድ አስታውቃ ነበር። ሶማሊያ ግብፅን ወደ ግዛቷ ማስገባቷ በሶማሊያ ምድር መቆሚያ የሌለው የውክልና ጦርነት እንዲቀሰቅስ ያደርጋልም ሲባል ቆይቷል። እናም አሁን ላይ በሶማሊያ ነገሮች እንደተፈሩት እየሄዱ ነው። በቅርቡ ኢትዮጵያ የጦር መሳሪያ ወደ ሶማሊያ ግዛት ፑንትላንድ ጭና ማስገባቷ ሶማሊያ አስታውቃ የነበረ ሲሆን፣ ይህ ደግሞ እጅግ አደገኛና የሶማሊያን ሉዓላዊነት የጣሰ መሆኑንም በድጋሜ ገልጻለች። እንደሚታወቀው ኢትዮጵያ እንደ ታሪካዊ ጠላት አድርጋ የምትመለከተው ግብጽ በኢትዮጵያ ላይ ማንኛውም ነገር አደርጋለሁ በሚል ከኢትዮጵያ ጋር ከተኳረፉ ሀገራት ጋር ሁሉ ተለጣፊ ሆኖ የተለመደ የሴራ ትብታቧን እያሴረች ትገኛለች። በሶማሊያ ጦር አስገብታለች። ሶማሊያዎች ኢትዮጵያን እንዲጠሉና ለፍልሚያ እንዲዘጋጁ ጥላቻን እየጋተች መሳሪያ በገፍ እያስታጠቀች የጦርነት ነጋሪ እየጎሰመች ነው። አሁን ደግሞ ከኤርትራ ጋር በመሆን ሌላ ግዙፍ ጦር በሰሜን በኩል ለመገንባት እየተፍጨረጨረች ነው። ደቡብ ሱዳንም ገብታለች። ይህ ሁሉ ውጥረት ባየለበት ሁኔታ የእስራኤል ወደዚህ ቀጠና መምጣት ነገሮችን ሊያባብስ እንደሚችል እየተነገረ ነው። አሁን ግብፅ የመጨረሻውንና የተለመደውን የሽንፈትና የውርደት ካባ መከናነቧ የማይቀር ይመስላል። ምክንያቱም ግብፅ ከእስራኤል ጋር ለዘመናት የዘለቀ ባላንጣ እንዳለባት ይታወቃል። ደፍራ ደግሞ እስራኤል ላይ መደንፋት እንደማትችል ግልጽ ነው። ምክንያቱም የሚመጣባትን ጠንቅቃ ታውቃለች። በስተት እንኳን እስራኤልን ለማስፈራራት ከሞከረች አሊያም ከዛተች ግብፅ ግብዓተ መሬቷ በገዛ ፍቃዷ እንደቆፈረች ይቆጠራል። የሶማሊያ ዕዳው ገብስ ነው። እስራኤል የፈለገችውን ውሳኔ ብትወስን ሶማሊያ ነገሩን በዝምታ ከመመልከት ውጪ አማራጭ ያላት አይመስልም። የዚህ ዋነኛው ምክንያት ደግሞ ግብፅ ፊቷን ስለምታዞር ነው። በአጠቃላይ ኢትዮጵያ ወደብ የማግኘቷ ጉዳይ ቅርብ የሆነ ይመስላል። ሁሉም ተባብረው ሊያስጎነብሷት ሞክረዋል። እሷ ግን በኃያልነትና በማይነወጥ አቋሟ ጸንታ ማን እንደሆነች ለመላው ዓለም እያሳየች ነው። ኢትዮጵያ ብዙ መከፋፈሎችን ገፍታ፣ ብዙ ስንክሳሮችን አልፋ፣ አለቀ አከተመለት ሲሏት አፈር ልሳ እየተነሳች በብዙ ልዩነት ውስጥ ታሪክ፣ ባህልና እምነትን አስርጻ ሊነቃነቅ እንጂ በፍጹም ሊወድቅ የማይችል ጥልቅ መሰረት የተገነባች፣ ከጥንት እስካሁን ድረስ በአንድ መሰረት ጸንታ የቆመች ትልቅ ሀገር ናት። በተለያዩ ጊዜያት በተለያዩ አጋጣሚዎች ሊያጠፏት የሞከሩት ጠፍተዋል። ሊያቀሏት የነበሩትም ቀለዋል። ሊያቆሟት የሞከሩት ቆመዋል። እስራኤል ወደ ጨዋታው የገባች ይመስላል። የወደፊቱን አብረን የምናየው ይሆናል። እኛ በዚያ በቃን። መልካም ጊዜ ተመኘን።